እንደምን አላችሁ ተመልካቾቻችን፣ ይህ በአዮቢ.com ተዘጋጅቶ የቀረበ C# programming መማሪያ ነው። በዚህ ክፍል variables የሚል እናያለን። Variable ማለት ምን ማለት ነው የሚለውን define እናደርጋለን። ከዛ በኋላ example ኡን Windows Form application develop አድርገን variable እንዴት እንደምንሰራ አሳያችኋለሁ ማለት ነው። ስለዚህ ከኔ ጋር ሆናችሁ እንድትከታተሉ ጠይቃችኋለሁ። Variable ማለት numeric ወይንም ደግሞ string ወይንም ደግሞ ማንኛውንም object type የሚይዝልን ማለት ነው። ምን ማለት ነው ብያችኋለሁ። Numeric ወይንም ደግሞ string value ን የሚይዝልን ነው ብለን እንናገራለን ማለት ነው። ለምሳሌ እንበልና የአንድን ሰው first name ኡንና last name ኡን ተቀብለን full name ኡን ማውጣት ብንፈልግ ማለት ነው። ይህንን full name ማውጣት ብንፈልግ ሶስት variable ኦች ያስፈልጉናል። መጀመሪያ first name ኡን የምንቀበልበት፣ ሁለተኛ last name ኡን የምንቀበልበት፣ ሶስተኛ full name ኡን የምንቀበልበት። ይህ ማለት ምን ማለት መሰላችሁ? ለምሳሌ አይታችሁ ከሆነ ምግብ የሚያዘጋጁ ሰዎች በቴሌቪዥን ሲያዘጋጁ የምግብ ማዘጋጀትን ለሰዎች ሲያሳዩ በተለያዩ ሳህኖች መጀመሪያ የሚያስፈልገውን ቅመማ ቅመም ያስቀምጣሉ። ስለዚህ አንድ ሰው ሶስት ቅመማ ቅመም የሚያስፈልገው ከሆነ ሶስት ሳህንና አንድ ደግሞ ትልቅ ቅመሞቹ እየሄዱ የሚጠራቀሙበት ድስት ያስፈልገዋል ማለት ነው። ስለዚህ አራት ያስፈልገዋል ማለት ነው። አሁን በእኛ context መሰረት የምንፈልገው first name እና last name ን ተቀብለን full name ን ማውጣት ነው። ስለዚህ የመጀመሪያው ሳህን first name ን የሚይዝ ማለት ነው። ሁለተኛው ደግሞ last name ን የሚይዝ ነው። እነዚህም ሁለቱን የምንጨምርበት ትልቁ ድስት ብለን ብንወስደው full name ን የምንቀበልበት variable ያስፈልገናል ማለት ነው። ስለዚህ variable ስትጠየቁ always የምንቀበለው ምንድን ነው፣ የምናወጣው ምንድን ነው የሚለውን ማወቅ መቻል አለባችሁ ማለት ነው። ለምሳሌ ሁለት ቁጥሮችን ደምራችሁ sum ኡን አውጡ ብትባሉ ሁለት ቁጥሮችን ነው የተባልነው number one እና number two ን። ስለዚህ sum ኡን አውጡ ብንባል number one እና number two ን የሚይዝ variable ያስፈልገናል። Sum ኡን ደግሞ የሚይዝ፣ ይሄ ማለት እነዚህ ሁለቱ ሄደው የሚጠራቀሙበት ደግሞ sum የሆነ sum የሚባል ደግሞ variable ያስፈልገናል ማለት ነው። ስለዚህ variable የሚባለው ይሄ ነው። እያንዳንዱ variable ደግሞ data type አለው። ባለፈው ጊዜ data type ምን እንደሆነ ነግሬያችኋለሁ። አንዳንዱ በቁጥር ሊገለጽ ይችላል። አንዳንዱ ደግሞ በ text ወይም በ string ሊገለጽ ይችላል። በቁጥር የሚገለጽ ከሆነና whole number ከሆነ integer int እንለዋለን ማለት ነው። በፊደል የሚገለጽ ከሆነ ደግሞ string እንለዋለን። Okay። ስለዚህ በ date time ደግሞ ከሆነ የአንድን ሰው የተወለደበትን ቀን ደግሞ ከፈለግን date time የሚባል አለን ማለት ነው። እስኪ እነዚህን በአጭሩ ላሳያችሁና ከዛ በኋላ እንዴት እንደምንሰራ ግልጽ ይሆንላችኋል ማለት ነው። ተመልከቱ። አሁን እዚህ ጋር ልምጣ። ስለዚህ አሁን እኔ የምፈልገው ምንድን ነው ማለት ነው? Windows form application develop ማድረግ ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጣና Visual Studio ሄዳለሁ። Visual Studio ን click አደርገዋለሁ። Already የኔ ስለተከፈተልኝ ይህንን ባለፈው ጊዜ ሳሳያችሁ የነበረው ነው። ስለዚህ ይህን save ላድርገውና ፋይል ትሄዳላችሁ፣ new ትሉና ፕሮጀክት ትላላችሁ ማለት ነው። የምንፈልገው Windows form ነው። ስለዚህ ይህንን የምንማርበት variables ልበለው። ተመልከቱ፣ variables አልኩት። አሁን variables ስለው ምንድነው የሚለኝ? መጀመሪያውን save ማድረግ ትፈልጋለሁ ይለኛል። Save ያርግልኝ። ስለዚህ ይሄ variable የምንማርበት ትምህርታችን ነው ማለት ነው። የመጀመሪያው ያየነው የምናየው ምንድን ነው? ይሄ form አለን። Form ኡ ግን form one ነው የሚለው። ስሙን form one ከሚል ይልቅ variable በልልኝ ብለው right click አድርጌ property ላይ መጣና ወደ ላይ ሄዳለሁ። እዚህ ጋር name የሚል አለ፣ ይታያችኋል። እዚህ ጋር name የሚለው ይሄንን ማን እለዋለሁ ማለት ነው? Variable ስለዋለሁ። ከዛ በተጨማሪ text box ኡን ደግሞ text ላይ ሄጄ ደግሞ label ኡን ይሄን text የሚለው label ምን እለዋለሁ ማለት ነው? Variable form ልበለው። አሁን immediately variable form ስለው ምን መጣልኝ ማለት ነው? Variable form ብሎ መጣልኝ ማለት ነው። እዚህ ጋር አሁን የምፈልገው ምንድን ነው? ሁለት ስሞችን ተቀብሎ first name እና last name ን ከዛ በኋላ የሚያወጣልኝ ነው የፈለግኩት ማለት ነው። ስለዚህ ሁለት ስሞችን የምቀበልበት text box ያስፈልገኛል ማለት ነው። አሁን በዚህ መሰረት ወደዚህ ልመልሳችሁና እኔ የምፈልገው ለምሳሌ እንዲህ አይነት form ቢሆን እዚህ form ላይ first name አስገባ የሚል አንድ text box፣ last name አስገባ የሚል አንድ text box፣ full name ኣቸው ብሎ እዚህ ጋር ደግሞ text box ይኖረኛል። Full name ኣቸው ማለት ይሄ ነው ብሎ እንዲነግረኝ እዚህ ጋር get የሚል አንድ button ቢኖረኝ ማለት ነው። እስኪ እነዚህን በደንብ ላሳያችሁ፣ ከዛ በኋላ ግልጽ ይሆንላችኋል። እዚህ ጋር ልምጣ፣ text box አልኩት። ይሄ text box first name ን የምናስገባበት ነው። ተመልከቱ፣ እዚህ ጋር ይሄን text box first name የምናስገባበት ነው። ሁለተኛው text box ደግሞ last name ን የምናስገባበት ነው። ይኸው በደንብ። ከዛ እነዚህን ሁለቱን display የሚያደርግልኝ ደግሞ አንድ ሌላ text box ይኖረኝ።
ይሄ ማለት full name ኣቸውን የሚያወጣልኝ ማለት ነው። አሁን የትኛው first name የትኛው full name እንደሆነ አላውቀውም። ስለማላውቀው ምን አደርጋለሁ? Label እሰጠዋለሁ ማለት ነው። Label የምትባላለች እዚህ ጋር label ትሉና እዚህ ጋር ትመጣላችሁ፣ እዚህ ጋር ታስቀምጣላችሁ። Right click ታደርጉና label ኡ ላይ property ላይ ትሄዱና text ኡን ምን ትሉታላችሁ ማለት ነው? First name ትሉታላችሁ ማለት ነው። ይኸው first name አለኝ። ከዛ ሁለተኛው label ደግሞ እዚህ ጋር እንመጣና ከዛ በኋላ አሁንም ይችን right click ማድረግ እችላለሁ። Property ላይ እመጣለሁ። ከዛ ይችን ደግሞ last name እላታለሁ ማለት ነው። Okay፣ ከዛ ይችን እንደገና እመጣለሁ፣ እዚህ ጋር right click አደርጋለሁ። እዚህ ጋር መጥቼ ደግሞ text box ኡን full name እለዋለሁ ማለት ነው። ተመልከቱ፣ ይሄ ነገር የሄደ ከሚመለስባችሁ click ታደርጉታላችሁ። ይችን pin ስታደርጓት ልክ እንደ spell የምትመስለው ይታያችኋለች አይደል? እንደዚህ ይመጣልናል ማለት ነው። ከዛ button ለምሳሌ first name እና last name አስገብቼ ካስገባው በኋላ button ኡን click ሳደርግ full name ብሎ እንዲያመጣልኝ get full name የሚል click የማደርገው button እንዲኖር ብፈልግ እንደዚህ አደርገዋለሁ ማለት ነው። ስለዚህ ይሄንና ይሄንን አስገብቼ get full name ስለው first name እና last name ን ወስዶ እንዲያወጣልኝ የምፈልግበት environment ሰራው ማለት ነው። አሁን this is good። ስለ variable ግን እስካሁን አላየንም። ከዛ በፊት ግን ምንድነው የምናደርገው? እያንዳንዱ text box ወይንም ደግሞ control ስም ሊኖረው ይገባል። በስሙ ነው የምንጠራው። ለምሳሌ ይችን የመጀመሪያዋን text box፣ ይቺ ማለት first name የምናስገባባትን txt f name ልበላት። ሁለተኛውን ይሄኛውን ደግሞ መጥቼ ምን ልበለው? txt l name እለዋለሁ። ሶስተኛውን ይሄኛውን ምን እለዋለሁ? txt full name ልበለው። አሁን ልዩነታቸው ምንድነው? እላዩ ላይ የሚጻፈው text ነው። ስም ግን ሊኖራት ይገባል ይቺ text box ማለት ነው። ይሄ ማለት ምን ማለት መሰላችሁ? አንድ ሰው የሚለብሰው ልብስ ይለያል። ግን uniquely ያ ሰውዬ ደግሞ identify የሚደረግበት ደግሞ ስም ይኖረዋል። ለምሳሌ አበበ አበበ፣ ቀይም ይልበስ ጥቁርም ይልበስ ነጭም ይልበስ ስሙ አበበ ነው የሚሆነው። ስለዚህ ስሙን text box first name ብዬ ሰጠሁት ማለት ነው። Name የሚባለው የሚለብሰው ልብስ ግን ምን ይባላል ማለት ነው? Text ነው ማለት ነው። ላዩ ላይ የሚደርበው ነገር ማለት ነው። ስለዚህ ይሄን ሰራው። ከዛ በኋላ ምን አደርጋለሁ? ይችን button double click አደርጋታለሁ። Double click ሳደርግ ተመልከቱ ይሄ ነገር መጣልኝ። አሁን እየተማርን ያለነው ስለ button click ምናምን አይደለም። Variable ግን እንዴት እንደምን define እንደምናደርግ ነው። Double click አረኩኝ። ቅድም ምን ብያችኋለሁ? First name ን ተቀብላችሁ እና last name ን ተቀብላችሁ full name ን አውጡ ብያችኋለሁ። መጀመሪያ ስንት variable እንደሚያስፈልገን አውቀናል። ሶስት variable ያስፈልገናል ብለናል። First name እና last name እና full name ደግሞ data type ኣቸው ምንድነው? String ነው ብለናል። ስለዚህ ምን እናደርጋለን? String እንልና በ lower case ነው የምጽፉት። እዚች ውስጥ string ትሉና f name ትሉታላችሁ first name ን። እንደገና አሁንም string l name የሚባል ስም ሰጠሁት ማለት ነው። ከዛ string full name የሚል ስም ሰጠሁት ማለት ነው። ተመልከቱ ምን ምን የሚባል ስም አለኝ? F name፣ l name እና full name የሚባል አለኝ ማለት ነው። ስለዚህ f name ን ምን እለዋለሁ? ተመልከቱ f name ማለት አልኩት እዚህ ውስጥ የተጻፈው ጽሁፍ ነው ማለት ይሄ name ይሄንን ስሙ ማን ነው ያልኳችሁ መጀመሪያ የሰጠሁት txt፣ እዚህ ጋር txt f name ይላል አይደል? txt f name of text እለዋለሁ። ይሄ ማለት ምን ማለት ነው? የተጻፈለትን text ከዚህ ውስጥ ያስገባሁትን text ያዙና ማን ላይ ውሰዱ ወስዳችሁ ጨምሩ ማለት ነው f name ላይ። ስለዚህ ምን እለዋለሁ? txt f name dot text አልኩት። ተመልከቱ ይሄ ማለት ምን ማለት ነው? እዚህ ጋር text box ላይ የጻፋችሁትን ወስዳችሁ f name ላይ ትጽፉታላችሁ። L name ደግሞ txt l name is dot text ነው አልኩት። Full name ኡን is equals to f name ተመልከቱ ሲደመር l name ነው አልኩት። ይሄ ማለት ምንድነው ያደረኩት? ተመልከቱ በደንብ እንዲገባችሁ ማለት ነው። ምንድነው ያደረኩት? መጀመሪያ ሶስት variable declare አድርጌያለሁ፣ first name፣ last name እና full name የሚል። ስለዚህ የገቡትን እንደውም ይሄንን መጀመሪያ comment ላድርገውና እስኪ ዝም ብለን በራሳችን hard code ጽፈን እንምጣ። String first name አልኩት equal to ዮሴፍ አልኩት። String l name ይለኛል equal ካሳ ያልኩት። ከዛ semicolon ማነው double quote መዝጋት አለብኝ። Full name ማለት f name ሲደመር l name ነው አልኩት። ተመልከቱ ምንድነው ያልኩት? F name ሲደመር L name ነው ብየዋለሁ። L spelling case sensitive ነው C# ማለት እንደ SQL Server በተለያየ character መጻፍ። እዚህ ጋር capital letter N ካለ እዚህም N ነው፣ capital letter ነው የሚሆነው። እንደዚህ አደረኩት። ይሄ ምንድነው ያልኩት? First name ኡን ዮሴፍ በለው አልኩት። Last name ኡን ካሳይ በለው አልኩት። Full name ኡን ደግሞ first name ሲደመር last name በለው አልኩት። ስለዚህ ዮሴፍ ካሳይ ብሎ ያወጣል ማለት ነው። እስኪ ይህንን ያገኘሁትን ስም እዚህ ውስጥ ላስገባው። ይሄ ማን ነው የሚለው text box ስሙ txt full name ነው የሚለው አይደል? ስለዚህ ምን እለዋለሁ? txt full name is equals to full name ን ወስደህ ጨምር አልኩት። እስኪ run ላድርገውና ላሳያችሁ፣ ከዛ ግልጽ ይሆንላችኋል። ይህም full name ወስጄ txt.fullname.text ውስጥ ሄደ ይህን ጨምር ነው ያልኩት። እስኪ እናየው። ከዛ በኋላ ወደ ሁለተኛው comment ወዳደረግኩት እመጣላችኋለሁ ማለት ነው። አለበለዚያ ግልጽ አይሆንላችሁም። ይኸው ተመልከቱ፣ ዮሴፍና ካሳይን አስገብቻለሁ። ዮሴፍ ካሳይ አለኝ። አሁንም ደግሜ click ባደርገው የሚያወጣልኝ still ማንን ነው ማለት ነው? ዮሴፍ ካሳይ የሚለውን ነው። እኔ ግን የምፈልገው ምንድን ነው? እዚህና እዚህ የገቡትን እየወሰደ እዚህ የገባው አበበና እዚህ የገባው ካሳይ ከሆነ አበበ ካሳይ እንድልልኝ ብፈልግ ምን አደርጋለሁ ማለት ነው? ለነዚህ variable ኦች ተመልከቱ። ለነዚህ variable ኦች first name፣ last name እና ለ first name እና ለ last name ከ text box ኣቸው እየወሰድኩ assign አደርጋለሁ። ከዛስ full name ኡን first name እና last name ኡን ደምር እለዋለሁ። ከዛ በኋላ እዚች text box full name ላይ ወስጄ፣ ተመልከቱ፣ text box full name ኡ ላይ ወስጄ full name ኡን display አድርገዋለሁ ማለት ነው። አሁን እስኪ እናየው፣ run ላድርገው። አሁን እዚህ ጋር ልምጣ። ምንም ነገር ሳላስገባለት ቢሆን ምንም አያመጣም። እዚህ ጋር ልምጣ፣ ዮሴፍ አልኩት፣ ተመልከቱ። እዚህ ጋር አበበ አልኩት፣ ዮሴፍ አበበ ይለኛል ማለት ነው ስሙን። አዎ፣ እዚህ ጋር ደግሞ ደስታ አልኩት። Run ባደረገው ደስታ አበበ ይለኛል ማለት ነው። ስለዚህ አሁን ዋናው እንድታውቁልኝ የሚፈልገው ምንድን ነው? Variable የሚለው ምንድን ነው የሚለውን ነው። Variable ማለት የተለያዩ ነገሮችን የምትይዙበት ማለት ነው። የተለያዩ ነገሮችን የምትይዙበት variable እየተባለ ይጠራል ማለት ነው። ስለዚህ በ C# variable የሚባለው ምንድን ነው? ነገሮችን የሚይዝልን ማለት ነው። ለምሳሌ አሁን hello world hello ብሎ display እንዲያደርግልን ብንፈልግ ተመልከቱ። እዚህ ጋር ልምጣና እዚህ ጋር string አልኩት። Okay፣ greeting ልበለው። Greeting greet እንዲያደርግ ከፈለኩ፣ ምክንያቱም hello world የሚለው text ስለሆነ ምን ብየዋለሁ? String ብየዋለሁ። ከዛ greeting አልኩት፣ hello world አልኩት። ተመልከቱ። ከዛ ይህንን በ semicolon ላድርገው። ይህንን greeting እዚህ first name እና full name ላይ ከዚህ በፊት ምን ማድረግ እችላለሁ? Plus፣ ተመልከቱ፣ ምንድነው ያደረግኩት? ከ full name ኡ በፊት ማንን ጨምር አልኩት? Greeting ኡን ጨምር። Hello hello ብሎ፣ actually world የሚለው ይቅርና hello ብሎ ስሙን እንዲያመጣልኝ ማለት ነው። እስኪ እናየው። ይኸው እንደዚህ ያደረግኩት። እዚህ ጋር መጣው ዮሴፍ አልኩት፣ እዚህ ጋር አዱኛ አልኩት። ከዛ በኋላ get full name ብለው hello ዮሴፍ አዱኛ ብሎ አመጣልኝ ማለት ነው። ስለዚህ variable የሚባለው ምንድን ነው? የምናስገባቸውን ነገሮች የሚይዝልን ማለት ነው። ስለዚህ በዚህ መሰረት እናንተ አሁን ሁለት ቁጥሮችን ደምሩ ብትባሉ ሁለት ቁጥሮች integer ከሆኑ የመጀመሪያው variable ኣችሁ integer ይሆናል፣ ሁለተኛው variable ኣችሁ integer ይሆናል። Num one ትሉታላችሁ የመጀመሪያውን፣ ሁለተኛውን num two ትሉታላችሁ። Sum የሚባለውን ደግሞ num one plus num two ትሉታላችሁ ማለት ነው። ስለዚህ variable ማለት numeric ወይም string የሆነ value ን የሚይዝልን ማለት ነው። አሁን በዚህ መሰረት greeting ጻፉ ብንባል string ነው። ስለዚህ string እንለዋለን። First name እና last name ብንባል string ናቸው፣ string እንለዋለን። Date of birth ብንባል ደግሞ date of birth ን መጻፍ እንችላለን ማለት ነው። እንግዲህ ይሄ የ programming basic ነው። Variable ማለት ምን ማለት ነው? ስለዚህ አንድ variable variable ተብሎ ሊጠራ የሚችለው data type እና ስም ሲኖረው ነው። Data type ኡ ምን አይነት data እንደምናስገባ ይገልጽልናል። ስሙ ደግሞ uniquely የምናስገባውን variable ይገልጽልናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ በ iob.com ተዘጋጅቶ የቀረበ variable ን በተመለከተ ትምህርት ነው ማለት ነው።